ችግሩ። ያ ነገር እቺ ልጅ ባታነሳው፣ አስዬ የምትባለው ባታነሳው ነገሩ አንተ ጋር የማይደርስም ነበር። ከዛ ይቺ ልጅ ወጣች። እኔ ከነመፈጠሯ ማላቃትም ተሳደበች። ስህተት ነው 100%። ስህተት መታረም ይቻላል። አዎ። ህይወት ካጠፋ ግን ማረም አትችልም። እቺ ልጅ ገና አዳጊ ናት። ገና ቤተሰቧ የምረዳ ናት። ልታጠፋ አትችልም። Absolutely ትችል። እኔም አጠፋለሁ፣ አንተም ታጠፋለህ፣ ብዙዎቻችን እናጠፋለን። የእምነት ጉዳይ sensitive ነው፣ እስማማለሁ። ግን የእምነት ጉዳይ sensitive እንዳይሆን እኛ ማርገብ እንችላለን። ምን በማድረግ? በማስተማር፣ በማስተማር። እንደነገርኩ ነው። በቀለ ጋ አንድ እናቱ የወለደችው መጥቶ አያስፈራራውም። አንተ ቅድም ላልከው 1000 ሙስሊም ብታመጣ አሜሪካን ሀገር ተሳደበ እንኳን ተሳደበ ነው የሚለው።
ተው ባካችሁ።
ይህንን ልጅ ብዙዎቻችሁ ታውቁታላችሁ። በራሱ mood የሚንቀሳቀስ፣ የሚያስቅ፣ የሚያዝናና ልጅ ነው። ነገር ግን live ላይ ብዙ ልጆች ወይንም ፕሮቴስታንታውያን ትገቡና guest ላይ ይህንን ልጅ ኢየሱስን እንዲሳደብ የማታደርጉት ጥረት የለም። ኢየሱስ ጌታ ነው ምናምን ምናምን ትሉታል። መመስከሪያ ቦታ ይሄ የዚህ ልጅ ቤት አይደለም። ወይንም ይህንን ልጅ ሆን ብላችሁ እያናደዳችሁት እምነትን እንዲሳደብ ታደርጉታላችሁ። ነገር ግን ይሄ ልጅ ማርያምን አስተዋይ ልጅ ነው። በፍጹም እምነትን መሳደብ አይፈልግም። ነገር ግን ትገፉታላችሁ። በግድ ተሳደብ፣ በግድ የሆነ ነገር ቢሳደብ ይሄ ልጅ ነገ አንስታችሁ ልታንጓጥጡት ማለት ነው። ፕሮቴስታንታውያን ወይንም ሌሎችም አላችሁ moderator ኦች፣ እንደዚህ ብለው የሚናገሩትን ልጆች ፈንቅላችሁ ቶሎ ብታስወጡለት ጥሩ ነው። ካለበለዚያ ይሄ ልጅ ስሜታዊ ሆኖ አንድ ቀን ሊናገር ይችላል። አስተካክሉ። ይህንን ልጅ ብዙዎቻችሁ ታውቁታላችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ወንድሞችና እህቶች፣ ባላችሁበት የአላህ ሰላም በእናንተ ላይ ይሁን እያልኩ ዛሬ እስቲ ሁለት መልእክት ነው ይዤ የመጣሁት። የመጀመሪያው ሙስሊሙን ብቻ የሚመለከት ነው። ሁለተኛው ደግሞ አጠቃላይ ኢትዮጵያውያንን የሚመለከት ነው። በደንብ አድርጋችሁ ስሙኝ እስቲ። የመጀመሪያው መልእክቴ አላህ ስብሓነሁ ወተዓላ በተከበረው ቃሉ ሱረት አልአንዓም 108ኛው አያ ላይ ولا تسبوا الذين يدعون من دون الله فيسبوا الله عدوا بغير علم ብሎ የተናገረው አያ ይሆናል። ከአላህ ውጭ ያለን አምላክ የሚያመልኩ ግለሰቦችን አሊያም ደግሞ የሌላ እምነት ተከታዮችን የሚያመልኩትን አምላክ አትስደቡባቸው፣ ወይ ደግሞ ቅዱሳንን አትስደቡባቸው፣ አትሳደቡ። ምክንያቱም የእናንተም አላህ ስብሓነሁ ወተዓላ አምላካችሁ አላህ ይሰደባልና በዚያ ምክንያት። ስለዚህ ራሳችሁ ራሳችሁን አትስደቡ እንደማለት ነው። ስለዚህ ወንድሞችና እህቶች፣ አንዳንድ ወንድሞቼ እና እህቶቼ እንዳስተዋልኩት ከሆነ social media ላይ ወጥቶ የሌላን ሃይማኖት አምላክን መሳደብ፣ ቅዱሳንን መሳደብ እንደ ጀብድ አድርገው የሚቆጥሩ አሉ። ይሄ ትልቅ ስህተት ነው። እስልምናችን የማያዘን ስለሆነ ሌላው ካደረገ እንኳ እስልምና በ ego የሚያምን አይደለም፣ በእልህ ውስጥ አይደለም እስልምናን ተቀምጠን እንትን የምናደርገው፣ ወላኪን ህግ አለው። በዚያ ህግ ነው የምንመራው ማለት ነው። አንድ ይሄ ነው። ሁለተኛው ደግሞ ለሁሉም ለመላ ኢትዮጵያውያን ማስተላለፍ ፈልጋለሁ ያልኳችሁ ነጥብ ምንድን ነው? እባካችሁ ስድብንና ማንነትን በደንብ አድርጋችሁ ለይታችሁ ወቁ። መሳደብ ማለት አንድን ነገር በሌለው ነገር ማንቋሸሽ ወይ ደግሞ በሌለው ነገር ማንቋሸሽና አሊያም ደግሞ ደረጃውን ዝቅ ያደርጋል ተብሎ የሚጠበቅን ነገር በዚያ ነገር ላይ መናገር ነው መሳደብ ብሎ ማለት። የራስ ማንነት ብሎ ማለት ደግሞ ለምሳሌ ያክል ኢየሱስ ክርስቶስ ጌታ ነው ካልከኝ ላንተ እንደዛ አድርገህ ልትወስደው ትችላለህ። ለእኔ ግን ነቢይ እንደሆነ ነው እኔ የማምነው ሙሉ በሙሉ። በእኔ እምነት ኢየሱስ ክርስቶስ በምንም ተአምር ጌታ ሊሆን አይችልም ነቢይ ስለሆነ። እንዲህ ብዬ ስናገር ለምን ጌታዬን ሰደብክብኝ የምትለኝ ከሆነ ስድብና ማንነት ተምታቶብሃል ማለት ነው። ይሄን ነው የምላችሁ። እንዲሁም ደግሞ የሆነ ሰው ቤት ስትሄዱ፣ የሌላ እምነት ተከታዮችን ቤት ስትሄዱ፣ አሁን ለምሳሌ እዚህ የምትመጡ ክርስቲያን ወገኖቻችን እንዲሁም ደግሞ ሌላ ክርስቲያን ቤት የምትሄዱ ሙስሊም ወንድሞቼ እና እህቶቼ ስትሄዱ የምትሰጡት comment ላይ በጣም ጠንቃቃ ሁኑ። ምክንያቱም እዚያ ላይ የምትሰጡት comment response አለው፣ ሁሌም response ይኖረዋል። ይሄን ያለው ደግሞ የመጨረሻው መልእክቴ ምንድን ነው? ማንም አያውቀኝም በሚል፣ የትም ሀገር ነው ያለነው በሚል የፈለጉትን ነገር የሚናገሩ ግለሰቦች ሴትም ሆነ ወንድ በዚያ በሚናገሩት ነገር ተጠያቂነትን እንደሚኖርባቸው ይወቁ። የትም ሀገር ላይ ይኖሩ፣ የትም አካባቢ ይኖሩ፣ በዚያ ሀገር ሕግ ይጠየቁበታል። ይሄን ነገር በደንብ አድርገው አስረግጠው ማወቅ አለባቸው። አላህ መልካሙን ነገር ያጋጥመን፣ ከመጥፎ ነገር ሁሉ አላህ ይጠብቀን። ስለዚህ ያለው ነገር ይሄ ነው። ረሱላችንን ሰለላሁ ዐለይሂ ወሰለም አላህ ከነሱ ጋር የምንቀሰቀስ ያደርገን፣ ከእሳቸውና ከባልደረቦቻቸው ጋር፣ እንዲሁም ደግሞ ሴቶች እህቶቻችንም ሰለም ሚስቶች ከሆኑት ከእንደና ዓኢሻና ኸዲጃ ጋር የምትቀሰቀሱ ያደርጋችሁ። ሰላሙ አለይኩም።
ሰላም አለይኩም ወራህመቱላሂ ወበረካቱ። ሐቂቃ እንዴት እንዳመመኝ እንዴት እንደተሰማኝ በቃላት ከምገልጸው በላይ ነው። ይህ ብርሃን የሰላም አርማ፣ የልብ መድኃኒት፣ የአይናችን ማረፊያ የሆኑት ሀቢቡላህ ነቢያችን ሰለላሁ ዐለይሂ ወሰለምን በአደባባይ ስትሳደብ ሰምተናታል። በመጀመሪያ ደረጃ የኛ ነቢይ እንዳንቺ አይነት ቆሻሻ አፍ የሚጠሩ ነቢይ አይደሉም። ምን ያህል stupid፣ ደነዝ፣ ደደብ፣ ድንጋይ ራስ እንደሆንሽ ነው ያሳየሽን። የጭንቅላትሽ ባዶነት ነው ያሳየሽን። አንቺ የክርስትና ሃይማኖትን አትወክይም። ትክክለኛ የክርስትና አማኞች የሌላን እምነት አይሰድቡም፣ አያቆሽሹም። አንቺ ግን ምን ያህል ባለጌ፣ አሳዳጊ የበደለሽ እንደሆንሽ ነው ያሳየሽን። የተሳደብሽው ዓለም ላይ ያለ ሙስሊሞች በሙሉ ፊዳ የሚሆኑለት ነብይን ነው። ነቢያችን ሰለላሁ ዐለይሂ ወሰለም ሰድበሽ በሰላም አትኖሪ። ፊዳከ አቡ ኡሚ ያ ረሱለላህ።
በእውነት ነው የምልህ ዮኒ፣ ለማስመሰል አይደለም። ሰው አቡ አሚራ እኮ እንደ ኦርቶዶክሶችን ይወዳል እንዲሉኝም አይደለም። Social media ላይ የወደደ ይጠላሃል፣ አንዳንዴ ደግሞ የጠላህ ይወዳል። ከፍ ዝቅ ነው የሚያደርግህ። ክብርህ ከእምነት አይበልጥም። ዮኒ ማኛ ዮኒ ማኛ ብትባል ከአንተ ከምታከብረው ኢየሱስ በላይ አይደለም። የኔም ክብር ከምወዳቸው ከነብዩና ከጌታዬ በላይ አይደለም። Social media ላይ ያለው ሰው ከፍ ዝቅ ያደርግሃል። እኛ ግን ኢትዮጵያኖች ተከባብረን መኖር መቻል አለብን። ይሄ ያስፈልገናል። ትንሽ ስህተት ወደ ትልቅ አደጋ ውስጥ ነው የሚያስገባን። እኔ ትልቅ ክብር አለኝ ለኦርቶዶክስ እምነት ተከታዮች። አምናለሁ። በጣም ብዙ ስብዕናቸው የተሟላ የኦርቶዶክስ እምነት ተከታዮች እንዳሉ በስነ ስርዓት አምናለሁ። ምክንያቱም ኢትዮጵያዊ ነኝ፣ አብረን ያደግነው፣ አብረን አድገናል፣ አብረን በልተናል፣ በአንድ በዓል ብዙ ብለናል፣ በእኛ በዓል ተመቷል። በነገራችን ላይ በእስልምና ሃይማኖት የክርስትና ሃይማኖትን በዓል ማክበር ክልክል ነው። ልጅነትም ስላለ የድሮንም እንደ ኢትዮጵያዊነቱም ተደማምሮ በደመራ ጊዜ አብረን ጨፍረናል። በእስልምና ሃይማኖት ጊዜ ደግሞ በኢድ ሌሊት እኛ ጋር አብሮ አዲስ ጫማ የለበሱ የክርስቲያን እምነት አለ። ይሄ እንደ ኢትዮጵያኖች ያሳለፍነው ታሪክ ነው። ለኦርቶዶክስ እምነት ትልቅ ክብር አለኝ። አንዲት ባለጌ ሴት ያውም ነብዩን የተናገረች ሴትን ተናገርኩ ማለት ኦርቶዶክስን ተናገርኩ ማለት አይደለም። እዚህ ጋር ይሰመርበት። ኦርቶዶክስ እምነት ተከታዮች ተወክለናል ካሉ ደግሞ እሱን እንግዲህ አላቅም። አንተም ስህተት ነው ይቺ ንግግር መሳደብ አይበቃም እያልክ ነው በኦርቶዶክስ እምነት ተከታይ። እና የሚያስፈልገን መከባበር ነው። እኛ ጋር ጥፋት ሲታይ መናገር፣ እናንተ ጋር ጥፋት ሲታይ መናገር። ሁላችንም ካልተወቃቀስን ይሄ ጅምላ ፈራጅነት አያዋጣንም። እኔ እኮ ወጣት ነኝ፣ አንተም ወጣት ነህ፣ ይሰማናል። ሁላችንም በየፊናችን ከሄድን እኔ ቢያንስ ዛሬ ማታ አንድ የትዊተር group ብከፍት ከ250 ሺህ ከ300 ሺህ ሰው በላይ ማምጣት እችላለሁ። አንተም ምናልባት ከዛ በላይ ማምጣት ትችላለህ። ግን ይሄ እንደ ኢትዮጵያኖች ረጅም አያስኬደንም። በተለይ እንደኔና እንዳንተ ያሉ social media ላይ ብዙ ተከታይ ያለን ሰዎች ዋናው ነገር ማስተካከል ነው። የጠፋውን ነገር ማስተካከል ነው። ለልጆቻችን የተሻለች ኢትዮጵያን ማውረስ ነው። እኔም ልጆች አሉኝ፣ አንተም ልጆች አሉ። ጥፋት ስናይ ሁላችንም እኩል ማውገዝ መቻል አለብን።
አልሐምዱሊላሂ ተመስገን ሶመድ፣ አትሞት አታረጅ ሹመትህ አይሄድ፣ አባት የለህ እናት ሚስት የለህ ወለድ፣ ሳይሰሩት ታውቃለህ ያሰበውን ሆድ። አልሐምዱሊላሂ ልበል ጌታዬን፣ ለሌላ አይገባም ምን ደግ ቢሆን። እህቶቼ ወንድሞቼ ለእናንተ መልእክት አለኝ። የማይመለከትንን ቪዲዮ ስናይ እናሳልፍ፣ ሐስቡነላህ ወኒዕመል ወኪል ብለን። አንዳንድ ሰዎች አሉ ሆን ብለው ሙስሊሞች እያሉ ቪዲዮ የሚሰሩ፣ እንንቃ። መልካም ነገር ደግሞ ስናይ ወይ ሱብሓነላህ ወይ አልሐምዱሊላህ ወይ አላሁ አክበር ወይ ሰለዋት አስቀምጠን እንለፍ። ቢኢዝኒላሂ ተዓላ ሰው ባነበበው ቁጥር ሰደቀ ጃሪያ ለኛ መላይካዎች ይከትቡልናል። መጥፎ ነገር ላይ ግን ብንጽፍ ሐሻትን ማብዛት ነው የሚሆነው። አላህ ሱብሓነሁ ወተዓላ ይጠብቀን በራሕመቱ በእዝነቱ። ላኢላሃ ኢለላህ ሙሐመደን ረሱሉላህ። አልሐምዱሊላሂ።
አላህ ነዓላ ያውርድብህ። አላህ እንዳትሞት እንዳትሽር የሚያደርግ ህመም ይስጥህ። በቆዳህ ላይ ቁስለት ይላክብህ። የትልቅ ወራዳ ቆሻሻ ነጃሳ ግማታም ጨገሬታም የትልቅ ባለጌ እንዳንተ ያለው በአሁን እድሜው እንዲህ አይነት ንግግር ይናገራል እንዴ? እንዳው የተጣላን ተው አይበጅም ነውር ነው ማለት ነው እንጂ እንዳንተ እየተከፋፈተ ቆሻሻ።
ይሄንን ሰው ፈልጎ ከምድር ላይ ያጠፋ አንድ ሙስሊም አላህ ምንዳውን በጀነት ይመነዳው። ይሄ የአላህ ጥላት ካዴ።
አንድ ሰው ከመሬት ተነስቶ ሰውን አይሳደብም። አቡ አሚራ አይሳደብም። ሐቅ ለመናገር ማለት ነው። እነሱ ያንን በቤታቸው ሲያስተምሩ አስተምሯቸው ላይ ስለ ራሳቸው ያስተምሩ፣ ስለ መጽሐፍ ቅዱሳቸው ያስተምሩ፣ ስለ ማርያምም ያስተምሩ። እኛ ማርያምን ዓለይሃ ሰላም እናከብራት የለ እንዴ? እንወዳት የለ እንዴ? እንሳሳላት የለ እንዴ? ዒሳ ዓለይሂ ሰላምን እንሳሳለት የለ እንዴ? የትኛው ሙስሊም ነው እስቲ ወጥቶ ዒሳን የተሳደበ? አቡ አሚራ የለም። ስለዚህ መፍትሄ ከሆነ እየፈለግን ያለነው አንድ ሰው በቤቱ ሲያስተምር የራሱን እምነት ነው የሚያስተምረው። ሳስተምር ደግሞ ስለ ስላሴዎች እንግዲህ እንትን ስልጣን አላቸው ብለው ብዬ ታስተምራለች ብለው ሊጠብቁ አይገባም። አሁንም የነሱ ቦታ የያዙ ሰዎች ስህተትን እንደ ስህተት ብለው ወጥተው ማውገዝና መናገር አለባቸው። ካጠፋሁ እኔ ተሰብስበው ይቅርታ ጠይቂ ይበሉኝ። ካጠፋሁ በቃላት እንኳን ቃላት ከተሳሳትኩ ወላሂ ይቅርታ ጠይቃለሁ። ለዲኔ ስል፣ ለሃይማኖቴ ስል።
ቅድም ማን ብሎታል መሰለሽ? ኢዮዳብ ብሎታል። በጣም simply ማለት ነው። በጣም በቀላሉ እንዴት ብሎ ነው የተናገረው? ከሙስሊም ቤት ስለ ኦርቶዶክስ ወይም ስለ ፕሮቴስታንት አስተምህሮት አትጠብቁ። ወንድሙ አድም የተናገረው ነው። ከክርስቲያን ቤትም ገብታችሁ ስለ እስልምናና ስለ ፕሮቴስታንት ነገር አትጠብቁ። ሲጀመር የሃይማኖት ቤት ውስጥ መግባት አይጠበቅባችሁም። ለምሳሌ የአሲያ ቤት እያስተማረች ከሆነ አሲያ ቤት አትግቡ። ከገባችሁ መልካም ነገር ጽፋችሁ ውጡ። ካልተመቻችሁ
ትክክል ናት ብዬ ነው የማስበው። ግን ስልጣን የላቸውም ማለት ግን አትችይም። እኛ
ሰላማችሁ ይብዛ የቲክቶክ ጓደኞቼም ይሄን ቪዲዮ የምትመለከቱትን ሁላችሁንም። ሂዊ please ረጋ በይ። እኔ ብዙ ጊዜ በምታቀርቢው ቪዲዮ ደስተኛ ነኝ። በምትሰሪያቸው ነገሮች በሙሉ ወዳጅሽም ነኝ ተከታይሽም ነኝ። ግን በዛውም ልክ ደግሞ አንዳንዴ emotional ሆነሽ የምትመጭባቸው ቪዲዮዎች ትንሽ ተቃውሞ ቢኖረኝም የዚህኛው ግን ለእኔ ትንሽ ለየት ያለ ሆኖብኛል። አንደኛ ደረጃ እኔ እቺ ልጅ ጥፋቷ ለምን አልታይ እንዳለኝ ግራ ገብቶኛል። ምን እንደሆነ ታውቃላችሁ? እቺ ልጅ በስነ ምግባር እኮ ነው የጠየቀችው። እባካችሁ ይሄን ቪዲዮ ያቀናበርሽው ልጅ አንሽልኝ፣ በእነዚህ ስዕል አድኖች እኔ አላምንም ነው ያለችው። እውነቷን እኮ ነው። እሷ አታምንም። ብታምን ኖሮማ ኦርቶዶክስ ተከታይ ነበር የምትሆነው። እቺ ልጅ ግን ቢያንስ እንኳን በሃይማኖት የተለየች ነች ከኛ። ያንን እንኳን ለምንድን ነው ጭንቅላታችን ውስጥ የማናስቀምጠው? ይሄን ነገር እኔ ብሆንስ ብላችሁ አንዳንዴ አታስቡትም እንዴ? እኔ ብሆን በሌላ ሃይማኖት የተቀናበረብኝ በእነዚህ ነገር እኮ እኔ አላምንም እና እባካችሁን አንሱልኝ ብል ጥፋት ነው እንዴ? ስለማታምን እኮ ነው ሃይማኖቷ ሌላ የሆነው። አንድ የኦርቶዶክስ ተከታይ ብትሆን የሰራችው ይሄንን ቪዲዮ ጥፋተኛ ነች ብዬ ነው የማስበው። ግን እኔ ምንም በቃ አልታይም አልታይም ነው ያለኝ። ሲጀመር ትክክል ነች። በእኔ በኩል ደግሞ ሆነው መልስ ለሰጡ ሰዎች በጣም ነው የማመሰግነው። እኔ በተረዳሁት መልኩ ለተረዱ ልጆች ማለት ነው። ቢያንስ ትንሽ ልጆችን አይቻለሁኝ። በእውነት አጥጋቢ መልስ ነው የሰጡት። ትክክል ናቸው። ትክክል ነች እቺ ልጅም። በስዕል አድኑ እኔ ነኝ የማምንበት። እኔ ኦርቶዶክስ ነኝ በስዕል አድኑ ማምነው እንጂ ሌላ ሰው እመን ብሎ እንደማስገደድ ነው ለእኔ የሆነብኝ። የማይመስል ነገር ነው እያላችሁ ያላችሁት በጣም ብዙ ሰዎች I don't know ያላችሁትን የፈለጋችሁትን ልትሉ ትችላላችሁ። በዚህ በኩል ደግሞ ሌላ መልእክት ማስተላለፍ የምፈልገው እንደዚህ ሳንረዳ እየወጣን በምንንጫጫ ሰዎች ምክንያት ተገን በማድረግ ወጥተው ማለት የሌለባቸውን ቃላቶች በማለት ያሉበትን ቦታ በመዘንጋት አንድ፣ ሁለት ደግሞ ቢያንስ በሃይማኖት በኩል ብዙ ጊዜ የእስልምና ሃይማኖት ተከታይ ልጆች በምን እንደማደንቃቸው ታውቃላችሁ? አንድ መሆን ይችላሉ። አሁን እቺ ልጅ ላይ እርምጃ ይወሰድ እየተባለ ነው፣ ያልሆነ ቃላቶች ተናግራለች በሚል ማለት ነው። እስቲ ማን ነው የሚደርስላት? አንድ እሱ ፈጣሪ ነው። አንድ እሱ ፈጣሪ የእናትና የአባቱ አምላክ ብቻ ነው ሊደርስላት የሚችለው። እና እንደዚህ እየወጣን በምንጮህ ሰዎች ተገን በማድረግ ነው ኃይል ማለት በ emotional ነው የሚመጡት። እና please please።